ከዛ ሳሮንም አስታወሰች። አጋጣሚ ሻንጣ ይዛ ሌላ ከሌላ ገሬዳ ወደ ቤት ስትገባ የሆነ ልጅ እንግዲህ መድኃኒት ያዘዘው ልጅ ነበር ሳሚ። እሱም በአጋጣሚ እንግዲህ ስትጠይቀው ሳሮንን በር ላይ ግቢውና ያህንን መድኃኒት ሳሮን ለልጁ ብር ትሰጠውና መድኃኒቱን መርዙን እንትን የተሳሳተውን መድኃኒት ትቀይርና ጤነኛውን ትወስደዋለች ማለት ነው። ከዛ ያን ያደረገችውን የቀያየረችውን መድኃኒት እሷም ታስታውስና ለሳሚ ትነግረዋለች። አንቺ ነሽ እንደዚህ ያደረግሽው ብሎ ሳሚ ሲጠይቃት፣ አዎ ገንዘብ ካለ የማይቀየር ነገር የለም። ምን ብታረግክ ነው? ምን ብትበድልክ ነው ይሄን ላይ ያደረግክ ብላ ሳሮንም ሳሚን ትነግረዋለች ማለት ነው። ሳሮን የገረማት ነገር ምን አይነት ጨካኝና አረማኔ ቢሆን ነው ሳሚ ይሄን ነገር ሊያደርግ የቻለው? ከዛም ሳሮን እንግዲህ ፈጣሪ ረድቶኝ ከስልጠናው እንግዲህ ስልጠና ቦታ ሄደው አይ ነገር ሊፈጠር የነበረው ከስልጠናው እንግዲህ ተመልሳ መምጣቷ ፈጣሪ ስለረዳት እንግዲህ ህይወትንም አነ ልጇ አተረፍኳት ትለዋለች ማለት ነው። እኔ ባልመጣ ኑሮ እሷንንም ልጇንም ልትገል ከነ ልጇ ልትገል ነበረ ትለዋለች ማለት ነው። ከዛ እንግዲህ አንቺ ነሽ ሳሚ ደግሞ ብድግ ያደረግን አንቺ ነሽ ልጁ የላኩትን መርዝ እንዳይሰጠኝ ያደረግሽ ሲላት አዎ አለችው። ከዛ እንግዲህ ልጁን ይሳደባል ማለት ነው። ያን የላከውን ልጅ ሲሳደብ ከዛ ሳሮንም ምን ትለዋለች? ገንዘብ እኮ የማይሰራው ነገር የለም። ገንዘብ ካለ ሁሉ ነገር ይስተካከላል። ገንዘብ ካለ እጥፍ ተደርጎ የሚከፍል ካለ ሁሉም ነገር ይሰራል ትለዋለች ማለት ነው። ከዛ ሳሚ ብድግ አድርጎ ይሄ ሰይጣን እሱ ነው ብሎ እሱን ይሳደብና ከዛ የኔ ፍቅር እባክሽን ይቅርታ አድርጊልኝ ሰይጣን አሳስቶኝ ነው። አንዳንዴ ምን አለ መሰላችሁ ብዙውን ጊዜ እኛ የልባችን ያቀድነውን ነገር ሰዎችን ከጎዳን፣ ሰዎችን ከበደልን በኋላ፣ ሰዎችን ብዙ ነገር መስዋዕትነት ዋጋ ካስከፈልናቸው በኋላ ሰይጣን አሳስቶኝ ነው የሚለው ነገር በጣም ይገርመኛል አንዳንዴ። አሁን ለሂዊ ሳሮን ባትኖርላት ሳሮን መልካም ሰው ስለሆነች ነው እንጂ እኮ ሳሚ እኮ የማያረገው ነገር የለም። ሂዊን በጣም ያሰቃያታል ማለት ነው። ከዛ እንግዲህ ሳሚም ለሳሮን ምን ቢላት ጥሩ ነው፣ ሂዊ ከምታስቢያት በላይ ከባድ ልጅ ናት፣ በጣም መጥፎ እንደሆነች ይነግራታል ማለት ነው። ከዛ ሳሮንን ብድግ አድርጋ እንግዲህ እኔ የማላውቀው ነገር አለ ይሄን ነገር ንገረኝ አለ። ከዛ ይኸውልሽ አንቺ የማታውቂው ብዙ ነገር አለ ይላታል ማለት ነው። ሳሮንም ያን ነገር ምንድን ነው ንገረኝ ትለዋለች ማለት ነው። እንግዲህ ሳሚ ለሳሮን የነገራት ውሸት ምንድን ነው? ሂዊ እሱን እንደምትፈልገውና ለራሷ ማድረግ እንደምትፈልግ ይነግራታል። ሂዊ ግን በፍጹም ይሄን ነገር ጭራሽ ለሳሮን ነው የምታስብ። እንግዲህ ሳሮንም አላመነችውም ማለት ነው። ከዛ ሂዊም እንደማታረግ ተጠራጥራ ይሆን ሳሮን ምን አለች? ይሄ ነገር እንዴት ሊሆን ይችላል? እዛ ሳሮን በዚህ መልካም ሴት ናትና አሁን ያልከው ነገር ሆኖ ቢሆን እንኳን ለምን ይሄን ነገር ይሄን ያክል የሚያስጠፋ ወይም መድኃኒት የሚያሰጥ ነገር አይደለም ትለዋለች ማለት ነው። እንግዲህ ሳሚም ምን ቢላት ጥሩ ነው፣ እሷ ከዚህ ቤት መኖሯ ነው የኔና አንቺን ሰላም ያሳጣን፣ ሁልጊዜ ጠብና ረብሻ ነው እያለ ይነግራታል ማለት ነው። ሂዌም ችግር ይሁን ከዚህም በኋላ ግን እዚህም በኋላ ነገሩ ይብቃና እንደነበረው ስትለው ግን እዚህም በፊት ያለ ነገር የደበቀኝ ነገር እንዳለ ውስጤ ይነግረኛል። ብዙ የደበቀኝ ነገር እንዳለክ ውስጤ ነው የሚነግረኝ። ግን ሳሮን እንደምታውቅ እንደምትደርስበት ነግረዋለች ማለት ነው። ግን ወደድክም ጠላህም እንግዲህ ህዊ ከዚህ ቤት አትወጣም፣ ቃል ገብቻለሁ፣ ቃሌ ቃሌ ነው፣ ሳትወልድ አትወጣም እዚህ ቤት። እዛ እንግዲህ ሳሚም ይሄ ቤት እኮ የአንቺ ብቻ አይደለም የሁለታችንም ቤት ነው ይላታል ማለት ነው ሳሮንን። እንግዲህ አዝናለሁ አንዴ ቃል አለብኝ ብላ አዝናለሁ ትለዋለች ማለት ነው ህዊ ማለት ነው። እንግዲህ ለሰው ልጅ ክብር ያለውን ሳሚን እንዳጣው ነው እያለች ሳሮን ትነግረዋለች ማለት ነው። ግን ሳሚ አሁንም ዝም ብሎ ነው የሚያወራው ማለት ነው። እንግዲህ ሳሮንም እንግዲህ ጥለው ትሄድና እሱም ብቻውን ያስብና ይናደድና ስለ ልጁ ስላጠፋበት ነገር አንድ ባንድ ይናገራል ማለት ነው። አንዳንዴ ለሰዎች መጥፎ ነገር ካሰብን ለእኛ ለወደፊቱ የሚጠብቀን ነገር ከባድ ነው ማለት ነው። ሂውዬም እንግዲህ ከሆስፒታል ተመለሰች ማለት ነው። እንግዲህ መቼ እንደምትወልጂ ስትላትኝ አይ ቀኑን አላወቅኩም አልጠየቅኳቸውም ትላለች ማለት ነው። እሺ ሳሮንም የምትፈልጊው ነገር በሙሉ ካለ እኔን ጠይቂኝ እንዳትፈሪ ትላት። ሳሮንም እንግዲህ ልውጣ አየር ተቀብዬ ልውጣ ትላታለች ሳሮን ማለት ነው። ሂውዬም ከትናንት ጀምሮ እኮ ልክ አይደለሽም ምንድን ነው ስትል ሳሮን እንግዲህ ውጭ ስትወጣ ሳሚና ሂዊ አንድ ላይ ሆኖ ያወራሉ ማለት ነው። የሚያወሩበት ነገር ምንድን ነው? ሳሚ ስለ መድኃኒቱ ልጁ ደውሎ ሲያወራው ትሰማለች ማለት ነው። ሂዊ እያዳመጠች ነበረ። መድኃኒቱን አሳስቶ የሰጠውን ልጅ ብር ተቀብሎ ዋጋ እንደሚከፍል ይነግረዋል። ሂዊ አንድ ባንድ ትሰማዋለች መድኃኒቱን ለምን እንደሆነ። እንግዲህ ሂዊም በር ላይ እያዳመጠች ስለነበረ ያልከው ምንድን ነው? ምን የሰማሁት ነገር እውነት ነው ወይ ትልና ሳሚን ትናገረዋለች ማለት ነው። ከዛ ሳሚና ሂዊም እኔ ምን አድርጌ ነው ልትገለኝ የነበረው ትልና ሂዊም ሳሚን ትናገረዋለች ማለት ነው። ከዛ ሂዊም እንግዲህ ቁጭ ብላ ከእግሩ ስር ምን ጨካኝና አረመኔ ብትሆን ነው ይሄን ነገር ለእኔ የምታደርገው ብላ ሂዊም እንግዲህ ባልጠበቀችው የሆነ ነገር ቢያስነኩህ ነው እንጂ ይሄን ነገር ልታደርግ የነበረ እኔን እኮ ትወደኛለህ ምናምን ስትል ሂዊ ደግሞ እየለመነችው ሳለ በአጋጣሚ ሳሮን ደረሰችና ደግሞ በምን እንደምትጨቃጨቁ ባክሽ ምናምን እያልክ እያወራክ ነበረ ሳሚ ምንድን ነው ትለዋለች ማለት ነው። እሱም እንግዲህ ሳሚ ለሳሮን የተናገረው ነገር ምንድን ነው? ሂዊ እንደምትፈልገው አድርጎ ነው የተናገረ። እሱ እንደምትፈልገው አድርጎ ተናገረባት፣ ሚስጥሩን ዋሽቶ ማለት ነው። አንዳንዴ ሰዎች የኛን ሀሳብ ወይም ሳይረዱን በመሀል ላይ ጣልቃ ገብተው ለመወሰን አለመቸኮል ነው። ምክንያቱም አሁን ሂዊን ሳሮን ስላየቻት በሂዊ ትፈርዳለች ማለት ነው። እኔ ሳሚን አላመንኩም ነበር፣ በሱ እየፈረድኩ ነበር። አሁን ግን አይኔ ስላየ ሁሉንም ነገር አመኘው እያለች ነው ማለት። ከዛ ሂዊም እባክሽን በግልጽ ንገሪ፣ ለምን በግልጽ አትነግሪኝም ትላታለች ማለት ነው። ሳሮን እና ሂዊም እንግዲህ ሳሮን ያን ነገር ስላየች እሱ ደግሞ ወሽቶ የተናገረባት ለምን እሷ እንደምትፈልገው አድርጎ ነው የተናገረባት ማለት ነው። አንዳንዴ ሀሳቦችን ከመወሰናችን በፊት እኛ መናገር የፈለግነውን ነገር ሳንናገር ሰዎች ስላዩን ብቻ ቶሎ ሊወስኑብን ይችላል። አሁን ሳሚ እንግዲህ አስመሳይ ሰው እንደሆነ ሳሮን አታውቅም። ምን አይነት ወንድ እንደሆነ መጥፎ ወንድ እንደሆነ አታውቅም። የምታወቀው ነገር የላትም። ህዌን እንደዚያ ያደረጋት ያስረገዛት እሱ መሆኑን በፍጹም አታውቅም። የምታውቅ ቢሆን ሁሉን ነገር ትረዳለች። ህዌ ግን ለሳሮን ያላት ክብር እኔን እንደዚያ አድርጎኝ አሁንም ቀጣይ ህዌን ሳሮንን እንደዚህ ህይወት ያደርስባታል የሚለው ነገር ያሰጋታል ማለት ነው። ሳሚ ግን አሁንም ቢሆን ውሸት በውሸት እያደረገ ህዌን እዚህ ቤት ለማባረር ይፈልጋል ማለት ነው። ግን አማራጭ የለውም። ሳሮንም አስቀምጣታለች ማለት ነው። እንግዲህ እያወራች ሳለ ሳሮን በመሀል ምንም አይነት በእሷ ስህተት እንደማትፈጽም ነገሮችን እያጣራ እንደምትደርስ ታስባለች ማለት ነው። ከዛም እንግዲህ ሳሮንና ሳሚ አሁንም እወድሻለሁ አፈቅርሻለሁ የምትለኝ ለዚህ ነው የነበረ በማለት እንግዲህ ይንጫጫሉ ማለት ነው። እንግዲህ ሳሮን አልነበረችም። ሳሮን ስላልነበረች ቤት ላይ አሁንም ሳሚና ሂዊ ይነጫነጫሉ፣ ይነጋገሩ ማለት ነው። ለዚህ ነው እወድሻለሁ እፈቅልሻለሁ የምትለው። ግን አንተ እኮ ሳሮንን የምትፈልጋት ለጥቅምና ለገንዘቧ ብለህ ነው እንጂ አፍቅራት አይደለም። ወይ እኔን አላፈቀርክ ወይ ሳሮንን ካላፈቀርክ መቼም ሌላ ሶስተኛ ሴት አታፈቅርም በማለት ትመልስለታለች ማለት ነው። ለነገሩ እኮ ምን ይታወቃል እንዳንተ አይነት ሰዎች ሲል ከዛ ሳሚም እንግዲህ ፍቅር የያዘኝ ከራሴ ነው ይላታል ማለት ነው፣ እሷን ለማናደድ። ህይወይም ብድግ አድርጋ ታሳፍራለች አለች። ከዛ እሷም እንግዲህ ለሳሮን ይሄ ይገባታል ስትለው አንቺ ማን እንባ ጠባቂ አረገች በማለት እየተጨቃጨቁ ይቀጥላል ማለት ነው። ውድ አድማጭ ተከታዮች በሙሉ ቀጣይ ክፍልን በሌላ ቪዲዮ ይዤላችሁ እስከመጣ ድረስ መልካም ጊዜ እንደሆነላችሁ ተመኝቻለሁ። Share ና subscribe፣ like በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ሰላም ላይ።